የምትሆንን ቅዱስ ጳውሎስ ለሮሜ ሰዎች በጻፈው ምዕራፍ 13 ቁጥር 11 ላይ ያለች ኃይለ ቃል ተስፋችን የምንላት፣ ሕይወታችን የምንላት፣ ተስፋ የምናደርጋት ከረጅም ዘመን ጀምሮ ላይ ስንጠላት የነበረች ቀን ዛሬ ደረሰች፣ ዛሬ አልጸቀት ደረሰች ነው የሚል አማርኛው። እንግዲህ አንድምታ ትርጓሜ ይኖረዋል። አሁን የማስተምራችሁ አሁን የእመቤታችንን ልደትና ትንሣኤ ነው። አሁን አለኝ ይባላል ሁሉ ታውቁታላችሁ። ይሄዳል እንዲሁ ብቻ ለማስታወስ እንዲሁ ለአብነት የሆነን እንዲሁ ግንዛቤ የሚወስድበት እንደው ካልሆነ በስተቀር ስለ ትንሣኤ አስተምሩ ቢላችሁ በደንብ ታውቁታላችሁ። ስለ እመቤታችን ልደት ሁላችሁ ታውቁታላችሁ። ስለሚታወቅ ነው የሁሉ ዝማሬ ምን ውስጥ አሁን ሲባል የቆየው ሰፊ ገለጻ ስለማያስፈልገው እና ጌታችን ኢየሱስ ክርስቶስ ያው በዓላማ በቅድ ሊሞት ነው የመጣው። ሊሞት ዝም ብሎ መሞት ስላለበት አይደለም። የፈጠረው ፍጡር በስግብግብነት ጠፍቶበት የሰጠው አልበቃው ብሎት የተሰጠው ሀብት አልበቃው ብሎት አልጠግብ ብሎ በዚህ በቃኝ ባለማለት ጠፋ። የመጀመሪያው የተፈጠረው ፍጡር። አሁን የተሰጠው ሀብት ምን መሰላችሁ? ከሰማይ በታች ከምድር በላይ ያለው በሙሉ ነው የተሰጠው። አያችሁ፣ ከሰማይ በታች ከምድር በላይ ያለው ግዛ ንዳ፣ ብላ ጠጣ። እንግዲህ አሁን መቼስ በቃ አሁን እኮ በቃኝ የሚል ሕሊና ከሌለ አይበቃም አይደል? ፎቁ አዋዲ 10 ፎቅ መኪናው የጭነቱ የቤት መኪናው አለ። በቃ ይታላል አይበቃም። በቃ ይላል ሰው ደግሞ አንድ የዕለት ልብስና ተራ ጎጆ በቂ ናት ለኑሮ ታዲስ በቃ ይላል። እና ሰው ስላጣ አይደለም የሚንገበገበው፣ በቃ የሚል አይምሮ አልኖረው እያለ። እና አዳምን ተመልከቱት። አሁን ያ የተሰጠኝ ሀብት ይበቃኛል ማለት አቅቶት ይህ መጽሐፈ መነኮሳት የሚባል አንድ መጽሐፍ አለ። ምን ይላል መሰላችሁ? አንተ የተሰጠህን ትተህ ያልተሰጠህን ስትሻ የተሰጠህን ታጣዋለህ ይላል መጽሐፈ መነኮሳት። ይሄ መጽሐፉ ነው። ይሄ ደግሞ የጨዋው መጽሐፍ ደግሞ የቆጡን አወርዳለሁ ስትል ይኸውልህ ተመልከቱ። ይሄ የጨዋው መጽሐፍ እና ያንን የያዘችውን ሳትጠቀምበት ያንን ወይ ሳትደርሰው ቀርቶ ሊቀር ይችላል። የዚህ የተያዘው በጉያ የተያዘው ሾለከ ክንድ ወደ ላይ ሲወጣ። አንድ ደግሞ ይሄ አባ ጊዮርጊስ የደረሰው መጽሐፍ አለ፣ አርጋኖን የሚባል መጽሐፍ። አንድ ውሻ በአፉ ስጋ ይዟል አለ። በኋላው ደግሞ ስጋ ያልያዘው ደግሞ አካፍለኝ እያለ ይከተለዋል አለ። እንዲያ ሲሯሯጡ ያኛው አላካፍልም አልሰጥም፣ አይ ብቻህንስ አትበላትም እያሉ ፊትና ኋላ ሆነው ሲሯሯጡ የት ላይ ደረሱ ይላል። ውሃ ወንዝ ዳር ደረሱ አለ። ውሃ ወንዝ ዳር ደረሰና ውሻው እንዲህ ሲያይ የገዛ ባፉ የያዘውን ስጋ ውሃ ውስጥ ያየዋል። ባፉ የያዘውን ስጋ ኧረ የተሻለ አገኘኋለሁ ያንን ያፉን ጥሎ እዚያ ውስጥ ሊወጣ ሲገባ የተከተለው ያንን ይዞ ሄደ። እዚያ ደፍቆ ደፍቆ ሊወጣ ስጋ የለም። ይኸውላችሁ እና የያዝነው አልበቃን ብሎ የያዝነው አልበቃን በማለቱ እንግዲህ በአዳም ፍርዱ ቢፈረድ ኖሮ ጠፍቶ ይቀራል። አሁን እኮ መለኮት የተዋህደው ስጋ ባይሆን ኖሮ ያን ያህል ዱላ፣ ያን ያህል ግርፋት፣ ያን ያህል እስራት፣ ያን ያህል እርምጃ፣ ያ ሁሉ ሰው ተሰብስቦ ደግሞ ዶቄት ሆኖ ያዘሉት ነበር ሰው ቢሆን ኖሮ። አሁን 6666 ግርፋት ስትባል ባክሲና ገባት ቀላል 6000 ተውና ስድስት ጊዜ በደህና ዱላ በጣም ከባድ ነው። ስድስት ጊዜ በደህና ዱላ ስድስት ጊዜ መመታት ማለት በጣም ከባድ ነው። እንኳን 6000። እና እንግዲህ እዚህ ላይ የምንማረው የመጣለትን ዓላማ እስራቱ፣ ግርፋቱ፣ ግልምጫው፣ ተግዳሮቱ ወደ ኋላ ሊመልሰው አልቻለም፣ ገፋበት። ይሄ ያስተምረናል፣ ያስተምረናል። ተግዳሮቱን እንኳ እየተቻለው ቻል ቻል። ምን አሉት መሰላችሁ? ይኸው እሱ እየተቻለው እንደዚህ እናንተ ብትሆኑ እስቲ ቆይ አንተ ሌላውን አድናለሁ ትላለህ። እስቲ ጎበዝ ከሆንክ አሁን ከዚህ ከመስቀሉ ውረድ እስቲ እንዲህ እስቲ ዳንና እንዲህ እስቲ ሄደሩ አንተ ብሎ ደግሞ ሌላ ዳን እስቲ አሁን ተመስቀል ውረድና እንዲህ አና ይህም እንግዲህ ጎበዝ ትሆን እንግዲህ እየተቻለኝ አሁን እኔ መሆን ኖሮ በጣጥሻው እነሱን ጭምር እንዳልነበሩ አድርጊያቸው አመድ አድርጊያቸው ቻለው። ይህን ተግዳሮት ተሸከመ። ያም ሁሉ እንዲያሳደጉት ሲተፉበት፣ ሲገርፉት፣ ሲዘብቱበት አብነት ይህንን ተሸከሙ ቻሉ። እንዲህ ተሆናችሁ ነው እድገት የምታገኙ። አሁን እንደው ጅሎች እኛማ ጠባቦች አስተያየት አላማረኝም ብለን የምንጣላ አይደለም። እንዲህ እንኳን እንትን አስተያየት እንኳን አስተያየት ምን ለማለት ፈልገህ ነው? እንዴት አልባዬ ብለን እኮ ሌላ ጣጣ ውስጥ እንገባለን። ጌታ ግን እንዴት ያለ ትዕግስትና ትሕትና በፍጡሮቹ ያው ታቅሙ በታች በሆኑት ከቶም ታቅማችን በታች የሆነውን ነው እንዲሁ እንደዚያ ምን ሆነለት በጣም ከዚህ ይሄ ያስተምራል። እንዲህ ሆነው ሕይወት ምን መሰላችሁ? ግርፋቱንም እኮ አንዱ ክንዱ ሲያመው ብቻ ነው የሚተው። ኧረ ደከመኝ ተነሱና እናንተ ደግሞ ገረፉ ነው የሚል እንጂ ራሱ ብቻው ክንዴን አሞኛል ብሎ ነው ሲደክመው ነው የሚተው። እና ያ ሁሉ አይሁድ ሲለፉ ሰንብተው ያ ሁሉ ድካም በ3 ቀን ከንቱ አስቀረባቸው። ያ ሁሉ ልፋት ከንቱ፣ አንድ ግርፋት ቁስል የሌለበት ሁሉ ሆኖ የትንሣኤ ዕለት ብቅ አለ። ማንነቱንም ደግሞ ያሳወቀበት የእነሱን ጅልነት ከንቱነት፣ የእሱን የባህሪ አምላክነት ይግል። ቅዱስ ያሬድ ምን አለ መሰላችሁ? በትንሣኤሁ ተአፍሩ ወተፈነዉ በመስቀሉ ነው ሊቃውንቱ የምትሉት። በትንሣኤሁ ተአፍሩ እነዚያ ሲኩራሩ የነበሩት ሁሉ ከሰሩ፣ የሚጨብጡት ናቸው። ያ ሁሉ ድካማቸው ከንቱ ቀረ። አይ አንድ ይሄ፣ ሁለተኛ ይሄን የነገርኳቸው፣ ሶስተኛ ደግሞ የዲያብሎስ አላዋቂነት ጭምር የታየበት ነው። አሁን ዲያብሎስ የጌታ ሞት የእሱ ስቃይ የእሱ ስደት መሆኑን ቢያውቀው ኖሮ ተንከባክቦ አሽጎ ይዘው ነበር እንጂ መቼ አስገድሎ ነበር። መስቀሉ የእሱ መከራ መሆኑን ቢያውቅ ነው። የእሱ ሞት የእሱ ስቃይ የእሱ ችግር መሆኑን ቢያውቅ ኖሮ፣ ቢረዳ ኖሮ ጌታ እንዲሞት አይፈልግም ነበር ዲያብሎስ። ብቻ እሱ የታየው ለዕለቱ ፍጡር እንደመሆኑ መጠን እሱ ሽባ ያደረጋቸውን ያድናቸዋል። እሱ ዕውር ያደረጋቸውን ያድናቸዋል። እሱ ደግሞ በደዌ አሳስሮ የያዛቸውን ያድናቸዋል። አሃ፣ ይህ እኮ አላሰራኝም፣ ይህንን አስገድዬ በነገስታቱ አድሬ አስገድዬ መገላገል አለብኝ አለ እንጂ ኋላ ተሞተ በኋላ የእሱ ሞት የእሱ ስቃይ መሆኑን አያውቅም። እና ጌታችን ማንም ቢያወራ ማንም ቢተች እንዲያው ዓለም ያመነበትን ትንሣኤ ውሸት የሚል የለም። እና ይህንን ነው እንጂ አማላጅ ብላችሁ ተከትላችሁ ብዙ እኮ አሁን እንኳን ገበያ ሰው መሆን እኮ አላቸው አማላጅ ነው ለሚሉ ሰዎች እንዴት አድርጋችሁ ከዚያችሁ አምናችሁ እንደገባችሁ ይገባኛል። የእናንተ ጓደኞች የእናንተ ወንድሞች እኮ ናቸው። ኢየሱስን የሚያማልድ ለሚሉ ሰዎች ተከታይ አላቸው። ሰው ምን ያህል ከንቱ መቃብር ክፈቱልኝ መግነዝ ደግሞ እኮ ይሉ ሲያርግም ደግሞ ተሰውሮ አላረገም። እያዩት ያው በረከታቸውን ሰጥቷቸው እያዩት ዓይናቸው እስከሚርቃቸው ድረስ እያዩት ያደርገ እንዲህ ዝም ብሎ ምንም ተሸካሚ ሳይኖረው፣ ክንፍ ሳይኖረው፣ መላእክት ሳይሸከሙት አስተምሯቸው ሾሟቸው ይህን አድርጉ ብሎ መመሪያውን ደብረ ዘይት ላይ ከሰጣቸው በኋላ ከዓይናቸው ደመናው ገብቶ እስከሚጠፋ ድረስ እያዩት ነው ያደረገ። እስመ አልቦ ዘይገብር ዘንተ ተአምረ ዘአንተ ትገብር ዘእንበለ ዘእግዚአብሔር ምስሌሁ። እግዚአብሔር ከእሱ ጋር ከሆነ ሰው በቀር አንተ የምትሰራው ስራ ሊሰራው የሚችል የለም። ጌታችን ኢየሱስ ክርስቶስም እንዲያው ሌላ ሊሰራው የማይችል ስራ በመካከላቸው ባልሰራ ኖሮ ዕዳ ባልሆነባቸውም ነበር። ዘባዕድ ይገብሮ ብሏል። እና ጌታችን ኢየሱስ ክርስቶስ ምንም ሸራፋ ልብ በውስጣችን ሊኖር የማያስችል አድርጎ በምድር ላይ ስራ ሰርቶ ማንነቱን አረጋግጦ አምላክነቱን ያሳወቀበት ትንሣኤ ነው። ዋናው ድውይ ቢፈውስም አላመኑትም። ሙት ቢያነሳም አላመኑትም። ሙት ሲያስነሳም እኮ ሰግዶ መከራውን አይቶ ሱባኤ ገብቶ አይደለም። መቃብር ያለው አልዓዛር ና ውጣ እንደዚህ በትእዛዝ 4 ቀን ይሆናል። አልዓዛር ተነስ ውጣ ከመቃብር በመመሪያ በትእዛዝ እንደዚያ። የዚያች የመበለቷ ልጅ ይዞ ደግሞ ተነስ ተነስ እንደዚያ በመመሪያ መመሪያ ሰጥቶ እንደ አምላክነቱ እስመ ከመ መኮንን ይምህሮሙ ወአኮ ከመ ጸሐፍቶሙ። እንደዚያ ነው ትንሣኤ። እንዲህ አድርጋችሁ በጸና በተረጋጋ ልብ እመኑት የእግዚአብሔር አምላክ። እና ሰዎች አሁን ኢትዮጵያ ውስጥ አዲስ አበባ ውስጥ በኢየሱስ ላይ የአማላጅነትና ቆይ ምን መሰላችሁ መጽሐፍ ውስጥ የተጻፈ አለ። አሁን ሰዎችን የሚያሸፋቸው አስታረቀን የሚል፣ አስታረቀን የሚል ጽሑፍ አለ። ይሄ ነው ይዟቸው ገደል የገባ። አሁን ምን መሰላችሁ? የተጣላ ፍጡርና ፈጣሪ ነው። አሁን አባትና ልጅ ቢጣላ ጎረቤት መጥቶ ያስታርቃል። ለምን? ጎረቤት ልክ እንደ ተመሳሳይ ነው። ጎረቤት አሁን ያው እንደኛ ሰው ነው፣ እንደኛ ፍጡር ነው። አሁን የአምላክ ጎረቤት የለውም። ማን ሸምግል ታራቂ ሸምጋይም ራሱ ነው። ይህንን ነው እንግዲህ አስታረቀ ከራሱ ጋር አስታረቀ። ማን ሸምግል እንግዲህ አሁን ሌላ አምላክ የለም ነው። አምላክ እሱን የሚመስል ቢኖር ኖሮ ተውኝ ብሎ ጓደኛው ይሸመግለው ነበር፣ ጎረቤቱ ይሸመግለው። የአምላክ ጎረቤት የለውም፣ ብቻውን አምላክ ነው። አያችሁ፣ ብዙ አማልክት የሉ፣ አንድ አምላክ ብቻ፣ አንድ አምላክ ብቻ ነው። አማልክት ነን ከሚሉ በውሸት አማልክት ነን ከሚሉ ሰዎች አንተ የሚመስልህ የለም አለ ዳዊት። በውሸት አማልክት ነን ከሚሉ አለ እንጂ አምላክ ተመሳሳይ አምላክ የለም። አዎ ባሕቲትከ ዘትገብር መንክረ እንደዚያ ነው፣ ብቻውን አምላክ እና ሽማግሌ ከየት ይምጣ ነው አስታራቂነቱ። እዚያው ሽማግሌ አስታራቂ ነው፣ ከራሱ ጋርም ሽማግሌ ነው፣ ታራቂ ነው። እንዲህ ሆኖ ነው አስታራቂ የሚለው የተጻፈለት እንጂ እሱ ሌላ ሆኖ የሚያስታርቀው ከሌላ ጋር አይደለም፣ ከሌላ ጋር። አብና ወልድማ አነ ወአብ አሐዱ ንሕነ፣ የበላይና የበታች አይደለም፣ እኩል ናቸው። አዎ አይደለም። በለበሰው ስጋ ፍጡር የነበረ ስጋ ለብሻለሁ ለማለት እስመ አብ ያዐብየኒ ይበል እንጂ በምንም በስልጣንም በአገዛዝም በመፍጠርም በምንም አንዱን አንዱ የሚበልጥ አይደለም። አዎ እንደዚያ ነው። እና ይህንን ትንሣኤውን ስናከብር ዝም ብሎ ተነሳ የሚለው ሳይሆን ማንነቱን በማይሸረሸር በማይሸራረፍ ልቦና አምላክነቱን ተረድተን ማክበር ያለብን። በቃ ይህን እዚህ ላይ ጨርስ። ተስፋ የምናደርጋት ሕይወታችን የምንላት ቀን ደረሰች፣ ልጅነት ደረሰች። ቅዱስ ጳውሎስ ስለ ብሉይ ኪዳን ኢትፍቱ ንዋየ ካልእከ፣ ኢትዘሙ፣ ኢትሑር ኀበ ብእሲተ ብእሲ እያለ የኦሪቱን ሕግ ሲያስተምር ሲናገር መጥቶ፣ አይ አሁን እኮ ከእንቅልፋችን ከንዋመ ሀኬት እኮ ብንን የምንልበት እኮ የምንነቃበት ጊዜ እንደደረሰ ታውቃላችሁ አለ ቅዱስ ጳውሎስ። ያቺ እኮ ተስፋ እናደርጋት የነበረ ጊዜ እኮ ደረሰች። ምን የትኛዋ ተስፋ? አሁን ዛሬ ወዳለንበት ስንመጣ አዳም እንደዚህ አልጠግብ ባይ ብሎ ስግብግብ ሆኖ ተምታምረዋ ገነት ተሰዶ በነበር ጊዜ ፈጣሪ እንደ አባትነቱ እንደ ርኅሩህነቱ ከልጅ ልጅህ ተወልጄ አድንሃለሁ የሚል ተስፋ ሰጥቶታል። ይችን ነው አባ ሕርያቆስም ይችን ተሸክሞ ነው ተገነት የወጣ ብሎታል አባ ሕርያቆስ። አዳም ከገነት በተሰደደ ጊዜ በመትከፈ ልቡ ነው፣ በትከሻ በልቡናው ትከሻ ተሸክሟት የወጣ ስንቅ ይቺ ተስፋ ናት። አይ መቼም እኮ ከልጅ ልጅ ተወልጄ አድንሃለሁ ብሎኛል የሚለውን ተስፋ ነው። አዎ ተስፋን የመሰለ ነገር የለም። አሁን ተቸግረን ችግር ሁሉ ማን ይከፋል ብትሉ ተስፋ ማጣት፣ ተስፋ መቁረጥ። መቼም የታመመ ሰው እድናለሁ ካለ ሞራል አለ፣ ነገ ልድን እችላለሁ። የደኸየ ሰው ነገ ሀብት አግኝቼ ከብር ይሆናል ካለ አዎ ተስፋ አለው፣ ሞራል አለው። የበታች የሆነ ሰው ደግሞ ነገ ስልጣን አግኝቼ በላይ ሆን ይሆናል ካለ ተስፋ ነው። አይ መቼም ላለን ካለ በቃ ይሄ የሞት ሞት ተስፋ መቁረጥ። አዎ ተስፋ ምን ያህል ጠቃሚ መሰለቻችሁ? ነገ ለነገ ዛሬ ሌላ ነው ነገ ሌላ ነው ብሎ በአእምሮ ውስጥ ያስቀመጠ ሰው ሀብታም ነው። ይችን ያጣ ሰው ደግሞ ሙሉ ጫዳ ተስፋ ያጣ ሰው እና አዳም ተገነት ሲወጣ ያችን የመሰለ ገነት ይችን ቋጥሮ ስንቅ አድርጎ ይዟት የሄደ አለኝታ ብሏት የሄደ ይችን ተልጅ ልጅቶ ያችን ልጅ ልጅ ያችን የልጅ ልጅ መቼ ይሆን የምትወለድ እያለ ያችን ገነት መቼ ትወለድ ይሆን ቀኑ ይደርስ ይሆን ያችን ነው ተስፋ። ነቢያትም ያቺ ጌታ የተናገረት ቀን ማን ትሆን ይሆን እያሉ እንተሐሰስዋ ወድዋ ነቢያት በትንቢት ይፈልጓል። ነቢያት ጻድቃን ሱባኤ እየገቡ ጾም እየጾሙ እመቤታችንን ሲፈልጓት ነበር። አዎ ኢሳይያስ ሱባኤ ገብቶ አዎ እነሆ ድንግል አለ። ገና ሺህ ዘመን ሲቀር ድንግል በድንግልና ትጸንሳለች። አንድ ደግሞ አይ የለም ማንም የማይገባባት የተዘጋች የተቆለፈች አዳራሽ ናት። አዎ እንዲያ እያሉ እመቤታችንን በተስፋ ሲጠብቋት ነበር። አሁን የድህነታችን ይኸው በብሉይ ኪዳን መቼም መስቀል የመከራ ኑሮ ይህም በዚህ ሕማማቱ መስቀል አናሳልማችሁ ምንለው ያንን መስቀል አናሳልም ስትሞቱ አንፈታችሁ ፍታት የሚባል ነፍሱን ይማር የሚባል ነገር የለም። የዛን ጊዜ ይኸው ብትጾምም ብትጸልይም መልካም ብትሰራ ዋጋ ማግኘት ያለበት እዚያው ሲኦል እነ ኢሳይያስም እና አብርሃምም ሲኦል ተዘግታለች። ምን ይሁን ማን ይክፈተው? ይህ እመቤታችን ናት። እንግዲህ ለዚህ ሁሉ ለእኛ ለሕይወታችን ለችግራችን ደራሽ እመቤታችን ነበረች እና እመቤታችን ቀኑ ደርሶ ስትጸነስ ማዳኑን የጀመረችው እኮ ተወልዳ እኮ አድጋ ስትጸልይ አይደለም፣ ገና በሐና ማኅፀን ሳለች ሙት ማንሳት፣ ድውይ መፈወስ፣ ዕውር ማብራት የጀመረች ገና በሆድ ውስጥ እያለች በእናቷ ሆድ ውስጥ እያለች አዎ እመቤታችን እና እንዲህ አድርጎ እኔስ እንደው የሚገርመኝ እንዲህ እንደው በእንተ ማርያም እያሉ ቁራሽ ሲለምኑ አድገው የተማሩ ሰዎች ከደው እዚያ ከእመቤታችን ጋር ሲጣሉ ነው የሚገርመው። እመቤታችን ሲነቅፉ እንዲህ ቆሎ ትምህርት ቤት የነበሩ ሰዎች እንደ በጣም እኮ እንዴት አድርጎ ሲያውቁ ሲያደናግር እኮ አይድረስ። አዎ አሁን ቅዱስ ኤፍሬም አላዋቂ ሆኖ ነው መንፈስ ቅዱስ ያደረበት ሰአሊ ለነ ቅድስት ሲል የነበር ቅዱስ ኤፍሬም። እሺ ተውት፣ ኤፍሬምስ እንደኛ ስጋ ለባሽ ነው። መልአኩ ቅዱስ ገብርኤል አዎ ጸጋን የተመላሽ ወይ አለ ቅዱስ ገብርኤል ሆይ እግዚአብሔር ከአንቺ ጋር አለና ብሎ የሰገደላትን አሁን እኛን ፍጡር አመለካችሁ ይሉና ፍጡር አመለካችሁ እያሉ እያታለ መጽሐፍ ቅዱስ ላይ የት አለ እያሉ ያታልላሉ። እመቤታችን ፍጡር ቆይ በመጽሐፍ ቅዱስ ምን ተብሎ ተጽፏል መሰላችሁ? ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ ጌታችን ኢየሱስ ክርስቶስ በቆመበት ቦታ ላይ ዝቅ ብለን እንሰግዳለን የሚል ተጽፏል። አንድ የእሷን ስጋ ለብሶ በቆመበት መሬት ላይ ነው እንስገድ ተብሎ የተጻፈ መጽሐፍ ቅዱስ። 9 ወር ከ5 ቀን በማኅፀኗ ባደረባትስ ላደረባትስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለተወለደው መለኮት ውስጧ ለነበረው እናትስ እኔ እንደውም ይገርማችኋል፣ እመቤታችን አማላጅ መባል ያንሳታል። ለእመቤታችን አማላጅ መባል ለእሷ በጣም የጸጋ አምላክነቱን ማን ነስቷት? የጸጋ አምላክነቱን ማን ነስቷት? መግደል፣ መፍጠር፣ መስጠት፣ መንሳት ማን ነስቷት? ቆይ እንደው ሰማይ ምድር የፈጠረውን በሰማይ ያለውን ፍጥረት በምድር ያለውን ፍጥረት የፈጠረውን ወልዳ እናት ከተባለች፣ የፈጣሪ እናት ከተባለች ለእኛ ደግሞ እመቤት ንግሥት መባል ያንሳታል? ይበዛባታል፣ ይበዛባታል። አዎ፣ እመቤታችን ንግሥታችን ንግሥተ ሰማይ ወምድር ብንላት ይህ ክብር ይበዛባታል? በፍጹም በፍጹም። ጌታችን ኢየሱስ ክርስቶስ ከሰማይ ወረድኩ አብ አባቴ ነው ቢላቸው ትሳደባለህ፣ የእግዚአብሔር ልጅ ትሳደባለህ። እልቅስ ሌሎች እንኳ እንደናንተ የሉትን እንኳ አንሰ እቤ አማልክት አንትሙ የጸጋ አምላክ ተብሎ የተጻፈላቸው እኔ አብ ታብ ዘንድ ተወልጄ መጥቻለሁ ብል እንዴት ትሳደባላችሁ ትላላችሁ? እኔን እንኳ ባታምኑኝ የምሰራውን ስራ አይታችሁ ለምን አታምኑ? አብ የሚሰራውን ስራ እሰራለሁ እያለ በትህትና እንዴት እንዲህ ትለኛለህ አንተ? አንተ ፍጡር እኔ አምላክ፣ እንደ ሰው ነው የማውቀው አይልም ነበር። በሚረዳቸው ነገር ያስረዳቸው ነው። እና ሰዎቹ ዛሬ ይሄ እዚያ በእመቤታችን እንዲሁ ደፍረውም ሲናገሩ ግን እነሱ የዲያብሎስ ግን ገላጋይ አጥፍቶ ሊያጠፋቸው፣ እሷ መቼም ምንም ብንበድል ሆዷ አይጨክንም ነበረ። ተው ልጄ ለማለት አይጨክንም ነበር። እና ገላጋይ አጥፍቶ እንደፈለገ ሊያሰቃያቸው ፈልጎ ከእመቤታችን ጋር አጣላቸው። እንዲህ አሁን የሚያዋጣቸው ሁሉ እሷ በሰማይ በምድር ከሰማይ በታች ከምድር በላይ እንደ እመቤታችን የከበረ እንደሌለ ሊቃውንት ተናግረውበታል። እውነትም ተብራርቷል። ይህንን ምን አድርገው ነው የሚቀንሱት? በዚህ በደካማ ነገራቸው እመቤታችን ክብር መቀነስ የሚችሉ? እና በተቻለ አቅም በተቻለ አቅም እናስተውል። አንድ ደካማ እንኳ ምን አለ መሰላችሁ? አንድ ድሃ እንደው እዚያ ስለተጻፈ አንድ ድሃ ሀብታም ነበር። በዚህ ዓለም ገንዘብ የከበረ ነበር። መቼም የዚህ ዓለም ገንዘብ ሲሰበሰብ እንጂ እንደው እግዚአብሔር ተተጣላ በአንድ ጊዜ ሲጠፋ አይድረስ ነው። ያ ሁሉ ሀብት አልቆበት እንዴ ከብሬ ገንኜ በኖርሁበት ሀገር ተንቄ ተዋርጄ አብልቼ አጠጥቼ በኖርሁበት ሀገር እንደገና ለምኜ ሳንቲም ብዬ እንዴት እኖራለሁ? ሰው ወደማያውቀኝ ሀገር እሄዳለሁ እንጂ እዚህ ሀገር መዋረድ አልፈልግም። አንቱ በተባልኩበት ሀገር የለም፣ ሌላ ሰው በማያውቀኝ ሀገር ሄጄ እለምናለሁ እንጂ ሀገሬ ላይ አልዋረድም ብሎ ሲሄድ ሰይጣን መንገድ ቆየና ወርቁን ድንጋዩን ወርቅ አስመስሎ አንተ አሁን ይሄን ብሰጥህ ወደ ቤት አትመለስም አለ። አይ ይሄማ እንኳን ለእኔ ለልጄ ይበቃኛል፣ እንዲሁ ቴት አገኘህልኝ ብሎ ተደስቶ ተቀበለና እኔ አሁን አንተ እኔ ይሄን ለአንተ ለችግርህ ደርሼ ይሄን አደረኩልህ፣ አንተ ስለ እኔ ምን ትመልስልኛለህ አለ። እንዲሁ እንዳልከኝ ይሆናል። በል ሥላሴን ካድልኝ እንግዲህ ጥሩ ቦታ ሥላሴንም ጻድቃን ሰማዕታትንም መላእክትንም ሁሉንም ካደና እንዲያ ኧረ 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 ቆይ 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 ዘንግቻት አንድ የአምላክ እናት የምትባል አንድ ማርያም ይሏታል። እሷን ሳትክድ እሷን ሳትጠይቅ እሷንም ካደ። እሷንማ ምን ይዞ ይሄዷል ጉዞ፣ ምን ይዞ ይሄዷል ጉዞ፣ የደካማ ምርኩዜ ነው። እሷን ሳልከድም ተመልከቱ። እንግዲያስ አምጣ ብር ወርቄን አምጣ ብሎ በዚያ በድንጋይ ልብ ራሱን ብሎ ገደለ። ያችን ነፍስ ተፈረደባት። ጻድቃን ሰማዕታትም ተክደዋልና የማያማልዱ ሆኑ። እመቤታችን መጣ። ልጄ እባክህን እባክህን አለች። አሁንም መቼም አይጠና ሆነ ማርልኝ አለ። እንዴ እኔ ግን ወዳጆችን ጻድቃን ሰማዕታትን መላእክትን የካደ ወደ ገነት ሊገባ በፍጹም ይህን አላደርገውም አለ። እንግዲያማ አዎ ስምሽን የጠራ የሰጠኝ ቃል ኪዳን ልጄ ቃል ታበለ ይህ እኮ በእኔ ስም ነው የሞተ እኮ እባክህ ብላ ስታለቅስበት እንዲያው ጥሩ ልጅ በእናቱ የሚጨክን ይመስላችኋል? ይሄ ነው። በእናቱ እንኳን ይሄንም እንደው መቼም ማንነቱን አምላክነቱን ለመግለጽ እንጂ እናት ጌታ እንደው እንደ አምላክነቱ የምን የመለመን አዝዛ ልጅ ይሄን አድርግ ብላ የምታስደርግ እናት ናት። እና ምሬልሻለሁ ሲላት ከማርክልኝስ እንደገና ነፍሱንም እዚያው መልስና ከስጋው አገናኝልኝ አለች። ያ የሞተው ሰው ተነሳ። ልጄ ለምን ካድክ አለችው። ቢርበኝ ምበላው አጣ። ቢርብ አምላክን ይለምኑታል እንጂ ይክዱታል?
ሁለተኛ ይንገዲህ አሁንም ሀብትህ ከእንዲህ ያለ ቦታ ተዘጋጅቶልሃል፣ እንዲህ ያለ ቦታ ሄደህ እንኑራ፣ በሰላም እንዲኖራል። እንዲህ ያለች እናት ናት። ይኸውልህ